በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። በሀገራችን በኢትዮጵያና ከሀገር ውጭ ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለ2017 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላምና በጤና ጠብቆ አደረሳችሁ እያልኩ በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም የተሰማኝን ደስታ ስገልጽ በታላቅ አክብሮት ነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋልና በማለት ይህን የምሥራቹን ቃል ያበሰሩት ቅዱሳት መላእክት ሲሆኑ፣ መልእክቱም የተላለፈው በህብረተሰቡ መካከል በዝቅተኛ ሥራ ላይ ለተሰማሩ ነገር ግን ልብን በሚመረምር አምላካችን ፊት ሞገስ ባገኙ እረኞች በኩል እንደሆነ ከቃለ እግዚአብሔር እንገነዘባለን። ይህም በእግዚአብሔር ዘንድ የውልደቱን የምሥራች ለመስማት፣ ለማየትና ለመናገር ቀዳሚ ቦታ የተሰጠው ለቤተ ክህነት ሊቃውንት፣ ለቤተ መንግሥት መሪዎች ሳይሆን ለእረኞች መሆኑ የሚያስደንቅ ነው። ዛሬም ከእግዚአብሔርና ከሕዝቡ የተቀበልነውን የሥራ ኃላፊነት በቅንነት እና በፍቅር የምናከናውን ከሆነ እግዚአብሔር በበረከቱ ሁላችንንም እንደሚያስበን ከዚህ መማር እንችላለን። እረኞች የተገለጠላቸውን የምሥራች ቃል እንዳበሰሩ ሁሉ እኛም የክርስቶስ ኢየሱስን አዳኝነት በመመስከር ሰዎች ከአምላካቸው ጋር እንዲታረቁና የዘላለም ሕይወት ወራሾች እንዲሆኑ ለማድረግ ተግተን መመስከር፣ ማስተማር፣ መናገር ይኖርብናል። ሀገራችን ኢትዮጵያ የሕዝቦቿ አንድነትና ሰላም ተጠብቆ ከእድገት ወደ እድገት ስትሸጋገር ማየት የሁላችንም ናፍቆት እንደሆነ ግልጽ ነው። ይህ መሻታችን እውን የሚሆነው ግን ሁላችንም ችግሮቻችንን በውይይት ለመፍታት ከተስማማንና በትዕግስት መደማመጥ ከቻልን ብቻ ስለሆነ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሰላም ጥሪውን በመደጋገም ሲያስተላልፍ መቆየቱ የሚታወቅ ነው። አሁንም የጥፋት መሳሪያዎችን ድምፅ ጸጥ በማሰኘት በሰከነ አእምሮ በትዕግስት ተወያይተን ችግሮቻችንን ለመፍታት ቆርጠን እንነሳ ዘንድ ልመናችንን በድጋሚ በካውንስሉ ስም እናቀርባለን። የወንጌል አማኙ ምዕመናንም የጌታችን የኢየሱስ ክርስቶስን ተምሳሌት በመከተል በምንኖርበት አካባቢ ሁሉ የግጭት ሳይሆን የሰላም ምክንያት በመሆን ዘወትር በሕዝባችን መካከል ጎልቶ የሚታይና የሚጠቀስ ምሳሌያዊ ሕይወት መኖር ይጠበቅብናል። በመሆኑም በሀገራችን ዘላቂ ሰላም እንዲሰፍን በጸሎት እንትጋ። የሚቻለንን ሁሉ በማድረግ የአስታራቂነት ሚናችንን በብቃት እንወጣ ዘንድ አደራ ለማለት እንፈልጋለን። እርስ በርሳችን በፍቅርና በአንድነት መንፈስ ከተመላለስ ስለ ሰላምና አንድነት ለማስተማርም ሆነ የተጣሉትን ለማስታረቅ አንቸገርም። ከዚህም በተጨማሪ በተለያየ ቦታ በችግር ውስጥ የሚገኙ ወገኖችን በሚቻላችሁ ሁሉ በመደገፍ ላይ የምትገኙትን እህቶች፣ ወንድሞች፣ ኢትዮጵያውያን በሙሉ ካውንስሉ ምስጋናውን እያቀረበ አሁንም አብዝታችሁ ድጋፋችሁን እንድትቀጥሉ ስንጠይቅ ይህንኑ እንደምታደርጉ በመተማመን ነው። በዚህ መልካም ተግባራችሁ ሰዎች የክርስቶስን የእግዚአብሔርን ፍቅር እንዲገነዘቡና እርሱንም እንዲያመሰግኑ ታደርጋላችሁና በርቱ ለማለት እንሻለን። በመጨረሻም የልደቱ መታሰቢያ በዓል ስናከብር እግዚአብሔር አምላካችን ደስ በሚያሰኝ ሁኔታ በምስጋና በአምልኮ እናከብረው ዘንድ፣ በመደጋገፍ እናከብረው ዘንድ ደግመን አደራ እንላለን። የእግዚአብሔር ቸርነትና ጥበቃ ከሁላችን ጋር ይሁን። እግዚአብሔር ሀገራችንን አብዝቶ ይባርክ። አሜን።